ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ሰላማችሁ በያላችሁበት የምድር ጫፍ ብዝት ትርፍርፍ ይበልልኝ። የከበረ ሰላምታ ይድረስ። እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው ሳምንት ክፍል 10ን የከንቲባዋ ልጅ የሚል እውነተኛ ታሪክ ይዤላችሁ መጥቼ ነበር። ዛሬ ደግሞ ክፍል 11ን ይዤላችሁ መጥቻለሁ። እንድትከታተሉት በአክብሮት እጠይቃለሁ። ሁላችሁም ይህንን ቪዲዮ like፣ share፣ subscribe እንዲሁም ሀሳብ አስተያየታችሁን በ comment መግለጽ ትችላላችሁ። ይመቻችሁ። የከንቲባዋ ልጅ ከባለፈው ሳምንት በጥቂቱ። ጨረቃ ራሷ በአካል መጣ የምታገኝ መሰለኝ። ልጅቷ ከገባችበት ቀይራ መጣች። ደምቀሽ ስትመጪ፣ ደምቀሽ ስትመጪ፣ ደምቀሽ ስትወጪ ጨረቃ አፈረች። የከንቲባው ልጅ ክፍል 11። ይህን የመሰለ ውበትማ ለትውልድ እንደ ቅርስ መተላለፍ አለበት ብዬ ስላሰብኩኝ አስተናጋጁን ፎቶ አንሳን ብየው ተነሳን። እኔ በሱፍ ነኝ፣ እሷ ቬሎ ነገር ጣል ብታደርግ ኖሮ የሰርግ ፎቶ ነበር የሚመስለው። እጅ ለእጅ ተያይዘን አስተናጋጁ ወደሚወስደን ቦታ ደረስን። በአበባ የተሽቆጠቆጠ መሬት እጅግ ውብ በሆነ ምግብና ወይን የተሞላ ጠረጴዛ ለስለስ ብሎ ከተለቀቀ ሙዚቃ ጋር ተፋጠጥን። የከንቲባው ልጅ ቅድም ተኮራርፈን ስትተኛ ከአስተናጋጁ ጋር በመተባበር ነበር እንዲህ ያስዋብ ነው። ለቦታው ደግሞ ይበልጥ ውበት የሰጠው አጠገቡ ሐይቅ መኖሩ ነበር። አስተናጋጁ መልካም ጊዜ ይሁንላችሁ፣ የምትፈልጉት ነገር ካለ ይችን ደወል መጫን ብቻ ነው ብሎን ጠረጴዛ ላይ ወዳለው ነገር ጠቁሞን ጉዞ ጀመረ። ጨረቃዋ ቁልቁል በቅናት እያየችን ደስ የሚል እራት በልተን ወይን እየጠጣን ነው። ጨረቃዋ አታምርም የኔ ጌታ አለችኝ። ትኩር ብዬ አይኖቿን እያየው ከአንቺ ባትበልጥም ቆንጅዬ ናት አልኳት። እንደተለመደው በፍቅር ትከሻዬን እየመታች ሞት እሺ ትለኛለች። ለጨዋታው ድምቀት ብዬ አንቺ እንዳታለቅሺ አስቤ እንጂ እኮ መሞት አላቃተኝም። በአንድ የፊቷ ተቀያይሮ ብርሃን ይመስሉ የነበሩ አይኖቿ ወደ ደመናነት ተቀያይረው በእንባ ተሞሉ። አንቺ አመረርሽው እንዴ? እኔ እኮ እየቀለድኩ ነው ስላት፣ ካሁን በኋላ ግን ለቀልድ ይሁን አይሆን እሞታለሁ እንደዚህ እንዳትለኝ አለችኝ እንባ እየተናነቃት። አንጀቴን ስትበላኝ ቁጭ ብዬ ማየት ከበደኝ። ከወንበሬ ላይ ተነሳውና ተንበርክኬ እሺ በቃ አይለመደኝም፣ እሺ በቃ አይለመደኝም አልኳትና እንባዋን ጠራርጌ ከተቀመጠችበት እጄን ይዤ ተነሳሁ። ከተቀመጠችበት እጇን ይዤ ተነሳሁ። ወደ ጆሮዋ በአፌ ተጠግቼ በለሆሳስ ከኔ ጋር መደነስ አትፈልጊ አልኳት። አልወድህም እሺ አለችኝና በፈገግታ ለዳንሱ እጇን ዘረጋችልኝ። ያው የተከፈተው ሙዚቃ ለስለስ ያለ ስለሆነ የኛው ውዝዋዜም ጠንከር ያለ አይደለም ነበር። ግራ እጄን እንደ እናቶቻችን መቀነት ወገቧ ላይ ጠምጠሜ የቀኝ እጄን ጣቶች የግራ እጇን ጣቶች ክፍተት ሞልቼበት እሷም ቀኝ እጇን ትከሻዬ ላይ አሳርፋ በእግሮቻችን አንዴ ወደፊት አንዴ ወደ ኋላ ሌላ ጊዜ ደግሞ ወደ ጎን እያልን በመሃል በመሃል ደግሞ እያወራን ደቂቃዎች ተቆጠሩ። ከደረቴ ላይ ተነስታ ቀና ብላ አይን አይኔን ታያለች። እንዲህ ስታየኝ ደግሞ ልቤን ታቆመዋለች። ምድር ላይ መኖሬን ታስረሳኛለች። ምድር ላይ መኖሬን ታስረሳኛለች። አይኖቿ ውስጥ እስከ ዳግም ምጽአት ድረስ የሚበቃ የብርሃን ኃይል ይታየኛል። ወረድ ብዬ ከንፈሯን ሳይ ደግሞ የቴዲ አፍሮ ሙዚቃ ትዝ ይለኛል። ሳማት ሳማት አለኝና ቀልቤን ገዛው እንደገና። ሳሙኝ ሳሙኝ የሚል ከንፈር ድንገት አጉል አርጎኝ ነበር።
መጣች ዛሬ እስከ ነው ጉዴ ፈላ ምን እላታለሁ? በቃ ዛሬ ሳወራታለሁ እስከ መቼስ እንዲህ ሆናለሁ? እንደፈራው ለምን ቀራለሁ? እሺ ብላኝ ጥርሷን እንዳየው ሳማረጋታለሁ።
ከዛ በኋላ ነው እንግዲህ ሳሙኝ ሳሙኝ የሚል ከንፈር ድንገት አጉል የሚያደርገኝ። እነዚያ የህይወትን ነዳጅ የሚያመነጩ ከንፈሮቿን ስጎርስ እስከ ዕለተ ሞቴ ድረስ ምግብ ባልበላ እንኳ የሚያኖረኝ ይመስለኛል። ስስማት አይኖቿን ጭፍን አርጋ ትቀልጥብኝ ነበር። ከብዙ ደቂቃ ዝምታ በኋላ ውጩ ይበርዳል አይደል የኔ ጌታ፣ ወደ ውስጥ እንግባ አለችኝ። እንዳለችውም ውጩ ያን ያክል ባይበርድም ሐሳቧን ላለመቃወም ብዬ እጅ ለእጅ ተያይዘን ወደ ክፍላችን አመራን። ወደ ክፍላችን የሚወስደው ደረጃ ጋር ስንደርስ እንደ ቅድሙ ተሸክመኝ አትገባም የኔ ጌታ አለችኝ። ልክ ሙሽሮች የሰርጋቸው ዕለት ማታ እንግዳውን በሉ እናንተ ብሉ፣ ጠጡ፣ ጨፍሩ፣ እኛ ልንተኛ ነው ብለው ወደ መኝታቸው እንደሚሄዱ እኔም ልጅቷን እንደ ሙሽራ ተሸክሚያት እሷ ደግሞ በተዘረጉላት እጆቼ ላይ ፍልስስ ብላ ወደ ላይ እያየችኝ አልጋው ጋር ደረስን። ዛሬ ፈርቻለሁ። የፈሩት ይደርሳል ተብሎ እንደተጻፈው ከጠጣነው ወይን ይልቅ ትንፋሿ ሰከረኝ። ከተቀባነው ሽቶ ይበልጥ የገላዋ መዓዛ ማረከኝ። ልብሶቻችንን ማወላለቅ ጀመርን። ኮቴን፣ ሸሚዜን፣ የእሷንም ልብስ እንደዛው። እኔ ከላይ እሷ ከታች። በዚህ መሃል ነበር የአንገት መስቀሌ ከአንገቴ ላይ በመሃላችን ሲንጠለጠል በድንጋጤ የተነሳሁት። እንደ ቅድሙ ዝም አላለችኝም። የሆንከው ነገር ካለ ለምን አትነግረኝም አለችኝ በልመና አይነት ድምፅ። አልጋዬ ላይ ቁጭ ብዬ ልነግራት ተዘጋጀሁ። ይኸውልሽ ህይውዬ፣ ህይወት፣ የፍቅር ታሪኬን አንድ ቀን እነግርሻለሁ ብዬሽ ነበር አይደል? እና እሱን ዛሬ ብነግርሽ ነው የሚሻለው ብዬ ታሪኩን ጀመርኩላት። 2007 ዓመተ ምህረት ክረምት ላይ አንዲት ቆንጆ ልጅ ከዱከም ደብረ ዘይት ከተማ ዘመድ ጥየቃ ወደ ሙገር ትመጣለች። ለመጀመሪያ ጊዜ ያየኋት በካምፓችን ውስጥ የሚገኘው ሆቴል ቁጭ ብለን እሷም ቁጭ ብላ መጽሐፍ ስታነብ ነበር። ብዙ የሰፈራችን ልጆችም በስፍራው ላይ ነበሩ። አንዲት ሴት በሰፈራችን ከታየች ደግሞ አብዛኛው ወንድ ይጋደልባታል። እዛ የነበሩት ወንዶች ተራ በተራ ወደ እሷ እየሄዱ አፍረው ተመለሱ። ልጅቷ መስሚያዋ ጥጥ ነበር። እኔ ደግሞ በዚያን ጊዜ ሴት ልጅ እንኳን ቀርቤ ላናግራት ይቅርና አይኔን ብቻ ካዩኝ በፍርሃት እንባዬ ይመጣል። ያችን ቀን ያችን ልጅ በቅርብ ርቀት ላይ ሆኜ በማየት ብቻ ቀኑ አለፈ። ከዛን ቀን በኋላ ቤተ ክርስቲያን ሰንበት ተማሪ ነበርኩና ፕሮግራሙን አዘጋጅተን ነበር እና ያችን ልጅ ድጋሚ ሳየኋት ያን ምሽት ተዋወቅን። ከቤተ ክርስቲያን አብረን ወደ ቤት እየተመለስን እያለ መንገድ ላይ ዝናብ መጣብን። ጸጉሯ ትኩስ ስለነበረ እንዳይበላሽባት እንሩጥ አልኳት። እሷ ግን ዝናብ በጣም ስለምወድ እንዲያውም ቀስ ብለን እንሂድ አለችኝ። ሁሉም ሰው ከዝናቡ ሸሽቶ ወደ ቤት ገብቷል። እኔና እሷ ብቻ በእግዚአብሔር ጸበል እየተጠመቅን በኩራት ዝናብ ውስጥ እየሄድን እሷ ስለምትወድ ብቻ ብርዱን እየጠጣሁ እስከ ዘመዷ ቤት ድረስ አደረስኳት። ብዙም አልተግባባንም። ልጅቷ ብዙም አታወራም ነበር፣ ግን በጣም ሳቂታ እንደነበረች አሁንም ድረስ ትዝ ይለኛል። ብዙም ሳላውቃት መሄጃዋ እንደደረሰ ነገረችኝ። የተገናኘው ከ3 ቀን አያልፍም። እሱንም ለትንሽ ደቂቃ ያውም ብዙም ሳናወራ ስልክ ቁጥሬን የ2008 የእንቁጣጣሽ post card ላይ ጽፌ ሰጥቻት ተሰነባበትን። ከዛ ቀን በኋላ ያችን ልጅ ሳላያት አንዱን ክረምት አልቆ ሌላኛው ተተካ። ከ2 ዓመት በኋላ 2009 ዓመተ ምህረት ላይ ክረምት ድጋሚ ወደ ሙገር መጣች። ስለ እሷ ከስሟና ከመጣችበት ዘመድ ቤት ውጭ ምንም ነገር አላውቅም ነበር። እሷ ደግሞ ከመጣች በኋላ ስሜ ጠፍቶባት ታሪኩ በሚል ስም እኔን ፈልጋ ጀመረች። ውድ ቤተሰቦቼ፣ የከንቲባው ልጅ እውነተኛ ታሪክ ክፍል 11 ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። ክፍል 12 በቀጣይ ይዤላችሁ እቀርባለሁ። እስከዛው ይህንን ቪዲዮ like፣ share፣ የረሳችሁ like፣ share፣ comment በማድረግ እንድታበረታቱ እንገልጻለን። ከልብ አመሰግናለሁ። መልካም ጊዜ፣ ቸር ያሰማን። Bye bye።